ምድረ ቀደምትና የነጻነት ምሳሌ በሆነችው ኢትዮጵያ የዓለም ጎብኚዎች መናኸሪያ እንድትሆን መንግስት ለቱሪዝም ዘርፍ ከፍተኛ ትኩረት ሰጥቶ እየሰራ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ሉሲ የተገኘችበት 50ኛ ዓመት በአድዋ መታሰቢያ ሙዚየም ተከብሯል። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ ሊሰጠን ዘጋቢያችን በለጠ ታረቀኝ በቀጥታ መስመራችን ላይ ከአዲስ አበባ ነው የሚገኘው። በለጠ እንደምን ውለሃል? እንግዲህ ቀደም ብዬ እንደተናገርኩት ሉሲ የተገኘችበት 50ኛ ዓመት በአድዋ መታሰቢያ ሙዚየም እየተከበረ ይገኛል። እስኪ ያሉህን መረጃዎች አድርሰን።
አመሰግናለሁ። እንግዲህ ሁላችንም እንደምናስታውሰው ሉሲ ወይም ድንቅነሽ በ1974 እንደ አውሮፓውያን አቆጣጠር፣ በኢትዮጵያ አቆጣጠር በ1966 የዛሬ 50 ዓመት በኢትዮጵያ አፋር ክልል ሀዳር በሚባል ቦታ እንደተገኘች እናስታውሳለን። የሉሲን መገኘት አስመልክቶ እንግዲህ 50ኛ ዓመት አስመልክቶ በዚህ በአድዋ ሙዚየም እየተከበረ ነው የሚገኘው። በዚህ በአከባበር ስነ ስርዓቱ እንግዲህ ሉሲን ድንቅነሽን ያገኙት ተመራማሪ ፕሮፌሰር ጆንሰን ተገኝተዋል ማለት ነው። እሳቸው እንግዲህ እዚህ ፕሮግራም በመታደሜ ልዩ ኩራት፣ ክብር ይሰማኛል የሚል መልእክታቸውን አስተላልፈዋል። ኢትዮጵያ በዓለም መድረክ ልዩ ድንቅ ሁና እንደምትነገርም ተናግረዋል። ለዚህ ያስቻላት ደግሞ ምድረ ቀደምት ሀገር መሆኗ፣ የሉሲ መገኛ ሀገር መሆኗ፣ በርካታ የሰው ልጅ ቅሪቶች መገኛ መሆኗን አንስተዋል። በተለይም ደግሞ ኢትዮጵያ በዚህ ዘርፍ ብቻም ሳይሆን በሌሎች ለዓለም ያበረከተቻቸው በርካታ አስተዋጽኦች እንዳሏቸውም እንግዲህ ፕሮፌሰሩ አንስተዋል። ከዚህ ፕሮፌሰሩ በተጨማሪም ያነሱት ቁልፍ ነጥብ የትም እንወለድ፣ የትም እንኑር፣ ምንም እናድርግ፣ ምንም እንምሰል መገኛችን መነሻችን ኢትዮጵያ መሆኗን መዘንጋት የለብንም፣ ለዚህም እውቅና መስጠት አለብን የሚል ሀሳባቸውን አንስተዋል። እንግዲህ በዚህ መድረክ የቱሪዝም ሚኒስትሯም አምባሳደር ናሲ ጫሌም ንግግር አድርገዋል። እሳቸውም እንግዲህ ኢትዮጵያ እንግዲህ በሰው ልጅ ቅሪተ አካል ወይም ደግሞ በ evolution፣ human revolution በሚባለው ስራ በርካታ ስራዎች የተሰሩ ቢሆንም የተመራማሪዎችን ቀልብ ወይም ደግሞ የምርምር መስመር ያስተካከለች ወይም ደግሞ የቀየረች የሉሲ መገኘት እንደሆነ አንስተዋል። ይህንን ማክበር ያስፈለገበት ዋና ምክንያት ደግሞ ኢትዮጵያ የሰው ልጅ መገኛ ወይም ደግሞ ምድረ ቀደምትነቷን የሚያስረዱ ማስረጃዎችን ወይም መረጃዎችን በስርዓቱ ሰድሮ ለዓለም ማስረዳት ማስቀመጥ ስለሚገባ ነው የሚል መልእክታቸውን ነው ያስተላለፉት። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በመድረኩ ተገኝተው መልእክታቸውን አስተላልፈዋል። በተለይም እሳቸው እንደተናገሩት በ human revolution ወይም በሰው ልጅ ዝግመተ ለውጥ ወይም ደግሞ ታሪክ ግኝት ታሪክ የተመራማሪዎችን አቅጣጫ የቀየረች ወይም ደግሞ ብዙ ጥያቄዎችን የመለሰች መሆኗን የሉሲ መገኘት አንስተዋል። በተለይም ደግሞ ሉሲን ያገኟት ተመራማሪ ፕሮፌሰር ጆንሰን በመድረኩ በመታደማቸው እንዳመሰገኑ አመስግነዋል። ከዚህ በተጨማሪ በኢትዮጵያ ወይም ደግሞ በዓለም ላይ ከተካሄዱ ምርምሮች እና በኢትዮጵያ ከተገኙ 30 ግኝቶች ውስጥ አራቱን ያገኙት ፕሮፌሰር ዮሐንስ ኃይለ ሥላሴም እንዲሁ በመድረኩ ታድመው ስለነበር እንግዲህ ጠቅላይ ሚኒስትሩ ለሁለቱ ተመራማሪዎች እውቅና ሰጥተዋል ማለት ነው። እንግዲህ ኢትዮጵያ ለዓለም የሰው ልጅ መገኛ ብቻ አይደለችም። ለዓለም ያበረከተቻቸው በርካታ አስተዋጽኦች አሉ። የብሉ ናይል መነሻ ነች። ቡና የተገኘው በኢትዮጵያ ነው። የስልጣኔ ምንጭ ነች። የሰው ዘር መገኛ ናት። እንግዲህ ለዓለም በርካታ አስተዋጽኦ ያበረከተች ሀገር የዓለም ጎብኚዎች ፊታቸውን ወደዚህ ወደ ኢትዮጵያ እንዲያዞሩ የቱሪስት መናኸሪያ እንድትሆን መንግስት ከፍተኛ ትኩረት ሰጥቶ እየሰራ እንደሆነ፣ ለነዚህም የተለያዩ ሎጂዎችን፣ የተለያዩ የቱሪስት መዳረሻዎችን ለቱሪስቶች ምቹ ሁኔታዎች እየተፈጠሩ እንደሆነና ወደፊትም መንግስት ዘርፉን ለማሳደግ ከፍተኛ አስተዋጽኦ አድርጎ እየሰራ እንደሚገኝና ወደፊትም አጠናክሮ እንደሚቀጥል ነው መልእክታቸውን ያስተላለፉት።
በለጠ አመሰግናለሁ።